ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ። ዛሬ ደግሞ ላሳያችሁ የመጣሁት ፉል ነው። በቤቴ ውስጥ ፉል እንዴት አድርጌ እሰራዋለሁ የሚለውን ነው ላሳያችሁ የመጣሁት። ተከታተሉኝ በትህትና ጠይቃለሁ። እዚህ ጋር ፉል አለኝ። እኔ ፉሉን ምን አደረግኩት? ባቄላ ገዝቼ ባቄላ ዘፍዝፌ አደርኩኝ። ከዛ ገንፍዬ አገንፍዬው ሁለት ጊዜ ደፋሁት ማለት ነው። ውሃውን ከደፋሁት በኋላ ቀቀልኩት በደንብ ጽድት ካለ በኋላ ማለት ነው። እኔ የቆርቆሮ አይደለም ይሄ fresh ኡን እኔ ለራሴ ሰርቼው ነው ማለት ነው። እዚህ ጋር እንደምታየው parsley አለን፣ መጨረሻ ላይ የምናደርገው ነው። ከሙን አለን፣ ከሙን ነው። እዚህ ጋር ነጭ ሽንኩርት አለን፣ ትንሽዬ ነጭ ሽንኩርት፣ ከዛ ቀይ ሽንኩርት አለኝ እዚህ ጋር እንደምታዩት። እዚህ ጋር ደግሞ oil olive አለኝ፣ እንደምታየው oil olive ነው ይሄ። እዚህ ጋር ደግሞ ቲማቲም አለኝ። አሁን ወደ ግብአቱ እንሄዳለን። ተከታተሉኝ። ቀይ ሽንኩርት እናደርጋለን። ቀይ ሽንኩርት ትንሽ ለበኋላ ልቀንስለት፣ ይቅርታ ሌላ ከምከትፍ። እዚህ ጋር ነጭ ሽንኩርት አለ። ነጭ ሽንኩርታችንን እንጨምራለን። ከዛ ዘይት በግምት ካነሰ እንጨምራለን። ቲማቲም እየጨመርኩ ነው። ከሙን እኔ ከስር ነው የማደርገው። ከላይ ነው አረቦቹ የሚጨምሩት፣ እኔ ከስር ጨምራለሁ ማለት ነው። ከሙን ለጤና በጣም ቆንጆ ነው። ብዙ መብሰል የለበትም። እንደዚህ አድርገን ዘይት ትንሽ ያንሰናል ከስር።
ባቄላውን እንደምታዩት ቀቅዬው እንትን አድርጌ ፈጭቼዋለሁ። ባቄላው እንደዚህ ፍጭት መደረግ አለበት። ማይጾም ሰው ካለ ቅቤ ማድረግ ይችላል ማለት ነው። በጣም እጅግ በጣም ነው የሚጣፍጠው። በአበሻ ቅቤ ራሱ ስታረጉበት በጣም ነው የሚጣፍጠው። ትንሽ ጨው እንጨምራለን። እንደዛ አድርገን already ባቄላው ስለበሰለ እኔ ብዙ አላበስለው እናደርገዋለን። ከዛ ብዙ አይበስልም፣ ብዙ መብሰል የለበትም። ለዛ ነው፣ ይቅርታ። ከዛ oil፣ ትንሽዬ oil ካናቱ ላይ እናደርገዋለን። Oil olive በጣም ይፈለጋል ለእንትን ለፉል። ከዛ እንደዚህ አድርገን parsley ለጤና እጅግ ቆንጆ ነው። በጣም አሪፍ ነው። እሱም ራሱ ከፈለጋችሁ ማለት ነው። እንደ ጁስ ራሱ ተፈጭቶ ይጠጣል። የምትወዱት ካላችሁ ይኸው ቀይ ሽንኩርትም ትንሽ ጣል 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 ጥሬውን ማድረግ አለብን። ይህንን ይመስላል ፉላችን። በጣም ይጣፍጣል። ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ስለተቀቀለ ብዙ መብሰል የለበትም። ከተቁላላ በኋላ በደንብ ከተቁላላ በቃ ይህንን ነው የሚመስለው።
ከወደዳችሁት እንግዲህ share፣ subscribe፣ like ማድረግ አትርሱ። ውድ የሀገሬ ልጆች፣ ለምትተባበሩኝ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላሙን ሁሉ ለሀገሬ እመኛለሁ። እግዚአብሔር ሀገሬን ከክፉ መከራ ከክፉ ስቃይ ይጠብቅልን። እኛንም በያለንበት እግዚአብሔር ይጠብቀን። ሰላምና ፍቅሩን ይስጠን። እግዚአብሔር ያዋደን። ሰላማችሁ ብዝዝት ይበልልኝ በያላችሁበት። Please share፣ subscribe፣ like ማድረግ አትርሱ። Comment ጻፉልኝ። Bye bye። ሰላም።